ከዚህ በፊት አንድ ሰው የዋሻ ፍልፍል ቤተክርስቲያን ለማግኘት ከአዲስ አበባ ቢያንስ 66 ኪሎ ሜትር ርቆ መሄድ ይጠበቅበት ነበር። ይህ ግን እዚሁ አዲስ አበባ ውስጥ የሚገኝ ጥንታዊ የዋሻ ፍልፍል ቤተክርስቲያን ነው። ጸበሉ ፈዋሽ የሆነ ከአንድ የዋሻ አለት ተፈልፍሎ የተሰራ ውስጥ ለውስጥ 9 የተለያዩ ክፍሎችን የሚያገናኝ የዋሻ ውስጥ መንገድ ያለው ቤተ መቅደሱ እንደ ዘመናዊ ካቴድራል የዋሻ ውስጥ ፎቅ ያለው አስደናቂ ስፍራ፣ እንደ ጥልቁ ጨለማ አምሳለ ሲኦል የሚባል ድቅድቅ ጨለማ ያለበት ስፍራ። አምሳለ ሲኦልን ያየ በሕይወቱ ኃጢአትን ለመስራት እጅግ ይቆጠባል።
አሁን የአምሳለ ሲኦል መግቢያ ዋሻ ደጃፍ ላይ ያለ ነው። ወደ ውስጥ መብራትም ጧፍም አይፈቀድም። ያው አምሳለ ሲኦል ነውና
ሆኖ ምና አንተ ግን ያው አንተ
የዱር እንስሳት ከሰው ልጅ ጋር በአንድነት ተስማምተው የሚኖርበት አስደናቂ ስፍራ፣ ፍጥረትን በሙሉ ለክብሩ የፈጠረው አምላካችን ይህንን ቦታ በጅብ መሪነት ለሰው ልጅ እንዲገለጥ አድርጓል። በቅርብ ዓመታት ለሰው ልጅ ተገልጦ የታየ ይሁን እንጂ የገዳሙ አመሰራረትና የዲዛይን ማስረጃ ከጥንታዊቷ አዳዴ ማርያም ገዳም ጋር ተመሳሳይ ነው። አዳዴ ማርያም ልክ እንደ ቤዛዊተ ዓለም ማርያም ገዳም ከዋሻ ተፈልፍላ የተሰራች የ850 ዓመት ዕድሜ ያላት ታላቅ ገዳም ነች። ልዩነታቸው አዳዴ ማርያም ከጥንት ጀምሮ አገልግሎት ላይ ያለች ገዳም ስትሆን ቤዛዊተ ዓለም ማርያም ገዳም ግን ከዘመናት በፊት በጦርነት ወይም በሌላ የመፈናቀል ምክንያቶች አገልግሎት አቋርጣ ከዘመናት በኋላ በእንስሳት መሪነት ድጋሚ አገልግሎት መጀመሯ ነው።
ቃኝነት ነው ይሄ ዋሻ የተገኘው። በዚያን ወቅት ወደ 98 የሚደርሱ ጅቦች በአካል ያየናቸውን ቆጥረናል። የሚገርም ነገር ቦታውን በተወሰነ ነገር ለቀውልናል። ጅብ ብቻ አይደለም፣ በዚህ ዝንጀሮዎች፣ ጦጣዎች፣ ነብር።
እንስሳት ይህንን የተቀደሰ ስፍራ ለሰው ልጅ መርተው ማሳየታቸው አስገራሚ ቢሆንም የፈጣሪን ትእዛዝ መፈጸማቸው ግን በአባቶቻችን ታሪክ የተለመደ ነው። የወሎ አባ ዮሴፍ ዘላስታ የዝንጀሮ መንጋን ከገበሬ ጋር ያስታረቁበት ገድል አይረሳም። በወቅቱ ገበሬው በማሳው ላይ የደረሰለት ሙሉ ሰብል በዝንጀሮዎች ተበልቶ የቀረውም ተረጋግጦ ሙሉ በሙሉ ይወድምበት ነበር። ይህንን ያዩት አባ ዮሴፍ ዘላስታ ገበሬውንም እንስሳቱንም ሰብስበው ቃል አገባቧቸው። ገበሬው ከማሳው ላይ እህል ሲያጭድም ሆነ ሲወቃ ቃርሚያውን ማለትም መሬት ላይ ወዳድቆ የሚተራረፈውን እህል ከመሬት ላይ አነሳና ዝንጀሮ እንዲመገበው አዘዙ። ዝንጀሮውም በማሳ የቆመውንም ሆነ ተሰብስቦ የተከመረውን እህል እንዳይነካ በእግዚአብሔር ስም ገዝተው አስታረቁ። ከዚያ ወዲህ ሁለቱም በሰላም ኖሩ።
እኛም ቆመን እነሱ እኛ ስንቀድስ እነሱ ቆመው የሚያስቀድሱበት ዋሻቸው የነበረበት የጅብ ስፍራ ለመሆኑ የአካባቢው ነዋሪዎች ደግሞ በይበልጥ በደንብ አድርገው የሚያውቁበት ከብቶች ቀን ልጆች በሚኖሩበት ሰዓት ለማየት የተጨነቁበት ዘመን ነበረ። ከብቶች እንኳ ገደል ሲገቡ ለማውጣት የሚጨነቁበት ሰዓት ነበር። ከሚገርማችሁ በመጀመሪያ ላይ አንድ ፈረስ 3 ወር እዚሁ ከጅቦቹ ጋር አብሮ ኖሯል። ጅቦቹንም ፈረሱንም እዚሁ ነው ያገኘ ነው። ፈረሱን ጋሪ የሚነዱ ሰዎች ጅብ እንዲበላው አምጥተውት እዚሁ ተቀምጦ 3 ወር ሙሉ ምንም ጅብ ሳይነካው በራሱ ጊዜ ጅቡ እንትን ፈረሱ ሞቷል ማለት ነው። እና ስለዚህ እዚህን ያክል ገቢረ ተአምር የሚሰራበት ነው። ሌሊት ሌሊት ደግሞ የሚጠብቁት ጅቦች ናቸው። ጥበቃዎች አሉ። ጅቦቹም ዙሪያውን ይከባሉ። ብዙ ጊዜ በተለያየ ሰዓት የተለያየ ችግሮች ሊፈጠሩ ሲሉ ግን ጅቦቹ ቀድመው ተገኝተው በሌሊቱ ሰዓት ላይ እንትን ይላል። ቀን ቀን ግን ይሄዳሉ። ይሄን ደግሞ እዚሁ ብዙ ሰዎች ጸበል የሚገቡ ሰዎች ሰባያተኞች ምስክር ናቸው ማለት ነው። እንደምታዩትና እንደምትመለከቱት እንግዲህ ጅቧ እዚሁ 3 ልጅ ወልዳ ሌሊት ሌሊት እየመጣች እያጠባች ቀን ቀን ትታቸው ትሄዳለች። አሁን ሁለቱን ይዛቸው ስለሄደች ነው። አንደኛው ግን እዚህ በማዕከላችን እንደምታዩት እዚህ ጋር ይገኛል። ይህ እግዚአብሔር ትልቅ ቸርነት ስለሆነ እየመጣችሁ ማየት መጎብኘት ይቻላል። ጅቧ በምትፈልግበት ሰዓት ትወስዳቸዋለች፣ በምትፈልግበት ሰዓት ደግሞ ይዛቸው ትመጣለች። እዚሁም ተቀማጭ አይደለም እንደምናየው ማለት ነው። ይመጣሉ፣ ይሄዳሉ። ጅቦቹ ደግሞ ብዙ ጅብ ነው ያለው። በጣም የጅብ ስፍራ ነበረ። ሲጠበቅም የነበረው ገዳሙ በጅቡ አማካኝነት ነበር። ቀደም ሲል የሰው ልጅም ረግጦት አይቶት የሚያውቅ ልም ያለ ጫካ ነበር። እንግዲህ በእግዚአብሔር ቸርነት ስናየው ስንመለከተው ከዚሁ ቦታ ላይ ጽላቶች፣ የተለያዩ ቅርሳ ቅርሶች፣ ወፍጮዎች፣ ጋኖች፣ ድርሳነ ሚካኤል፣ የተለያዩ ቅርሳ ቅርሶች ተገኝተውበታል። ይህንን ደግሞ ምዕመናን እየመጣችሁ እያያችሁ
በሁሉ።
ትጸናለህ። አንተ ግን ሕያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ንሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። በሁሉ ትጸናለህ። አንተ ግን ሕያው አንተ ነህ፣ በሁሉ ትጸናለህ። ምስጋና
ማውያን ተሰደው ወደ ማዶ የምታየው ተራራ የረር ተራራ ነው። ወደ የረርና ወደ ዝዋይ ሲሰደዱ በዮዲት ጉዲት ዘመን በዚያ ሰዓትም ሊሆን ይችላል። ነገር ግን በዚህ በአለት ምርመራ ወይም በብናኝ ምርመራ በተገኘው መሰረት ትንሽ የመጋጨት ሁኔታ አለ። ዋሻው እጅግ በጣም ቀደምት እንደሆነ ሳይንሱ ያረጋግጣል። ያ ደግሞ ዓለም ከተፈጠረ አሁን 7000 ምናምን ዓመት ነው። ከኛ ጋር የሚጣረስ ሆኖ ስላገኘን ነው። ብዙ ደፍረን መናገር ወደዛ አንችልም።
እንደገለጽኩላችሁ ቅድም የዋሻው እጅግ አስገራሚ ጥንታዊ ታሪካዊ መሆኑ ቅድስት አለው፣ ቅኔ ማህሌት አለው፣ መቅደስ አለው፣ ፎቅ ድርብ የሆነ ዋሻ አለው። ይሄኛው የሚገኘው በዚያኛው በቤተ መቅደስ ውስጥ ነው። ይሄኛው ደግሞ በእኛ ዘመን የሚሰራ ነው። አባቶቻችን እንግዲህ ብዙ ታሪክን ሰርተው ስላለፉ እኛ ደግሞ ይህንን የምታዩትን ለመስራት አስበናል። ይሄኛው ካቴድራል የሚሰራበት ነው። ቁመቱ 28 ነው፣ ስፋቱ 21 ነው። እዚህ ቦታ ላይ ያሉ ጽላቶች አማኑኤልና እመቤታችን ከዚሁ ቦታ ላይ ስለተገኙ ቁመቱም በአማኑኤል ስፋቱም በእመቤታችን አድርገን ለመስራት አስበናል።
በሁሉ ትጸናለህ። አንተ ግን ሕያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ንሰዋ ጠዋት ማታ ክብሬ ነህ የኔ ጌታ።
እሺ አሁን ሌላኛው የዋሻው ክፍል ላይ ደርሰናል። ያለንበት እንግዲህ አሁን ደግሞ በጣም በድምቀት የሚታየው ፊት ለፊት ያለው ዋናው ቤተክርስቲያን እየተሰራ ያለበት ቦታ ነው። በጣም የሚያምር ቦታ ነው እንደምታዩት።
ምስጋና በመቅደስ ዝማሬ በማደሪያ።
እሺ የተያያዘ ነው እንዳልኳችሁ፣ ይሄ ሙሉ የተያያዘ ነው። ክፍል ክፍል አለው። ከአንዱ ክፍል ወደ ሌላው ክፍል እየተሸጋገረን እናየዋለን። እንቀጥል።
በሁሉ ትጸናለህ። አንተ ግን ሕያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ንሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። በሁሉ ትጸናለህ። አንተ ግን ሕያው አንተ ነህ፣ በሁሉ ትጸናለህ።
እሺ ስንተኛው ዋሻ ላይ እንደደረስን ባላውቅም
ምስጋና በመቅደስ ዝማሬ
እዚህ ጋር ሙሉ ለሙሉ ግልጽ የሆነ እይታ ነው ያለው። በጣም የሚያምርና
በሁሉ ትጸናለህ። አንተ ግን ሕያው አንተ።